Thank you ጥቤ። እንግዲህ ዋና ትምህርታችን አንደኛ ጴጥሮስ ምዕራፍ 1 ነው። ነገር ግን ያው ወደ ዳግም ልደት እንግዲህ እዛ ጋር የወለደን የሚለው ቃል ስላገኘን ወደ ምዕራፍ 1 ማለት ወደዛ እሷን ቁጥር 2 ነው መሰለኝ። ስለዚህ አሁን ዳግም መወለድ ወይም ወለደን የሚለውን ቃል የሚለውን መሪ ጥቅስ በማድረግ ያዕቆብ ምዕራፍ 1 ቁጥር 18 የፍጥረቱ የበኩራት አይነት እንድንሆን አስቦ በእውነት ቃል ወለደን የሚለውን ቃል ነው እንግዲህ የምናየው። እና ያቺ ቃላችን ወለደን የምትለው ነች። King James Version ኑ begotten ይለዋል እና he gave birth የሚለውን ነው። እና ወለደን እንግዲህ የሚለውን ቃል ነው። እና ዛሬ የምናየው ምን ማለት ነው ወለደን? ያው ወለደን የሚለው ነገር እኛ ያው ተወልደናል ከእናትና ከአባቶቻችን፣ ነገር ግን ዳግመኛ መወለድ የሚለው ነው። ወይም እዚህ ላይ አሁን ዳግመኛ መወለድ ብሎ ለኒቆዲሞስ ጌታችን ዮሐንስ 3 ላይ የሚናገረው ከላይ መወለድም ተብሎ ይተረጎማል ይላል የግሪኩ ቋንቋ እንዳየሁት ከሆነ። ስለዚህ ወለደን የሚለውን ነገር በመጀመሪያ የዮሐንስ ምዕራፍ 3 ጥቂት ቁጥሮችን 15ቶቹን ቁጥሮች ቀስ ብለን እናያለን። ግን በመሀል ላይ ደግሞ አንተ የእስራኤል አስተማሪ ወይም መሪ ሆነ ይህን ነገር አታውቅምን የሚለው ኒቆዲሞስ ፈሪሳዊ ስለሆነ የ Old Testament expert ነው እና ታውቃለህ፣ ተምረሃል፣ አታምታታ አይነት ነገር ነው የሚለው። ስለዚህ ሕዝቅኤል ቢያንስ ሕዝቅኤል 36ን እናያለን። የሌላም ቦታዎች አሉ እዛ ዳግም ላይ ያለ concept ኡ ማለት ነው። የዳግም መወለድ ወይም የልብ መለወጥ ማለት ነው። የዳግም መወለድ የሚለው ነገር እንትን ኤርሚያስም ተነጋግሮታል እና 36ን እናያለን። Okay፣ ከመጀመሪያ እንጀምራለን። ቁጥር 1፣ ዮሐንስ ምዕራፍ 3 ቁጥር 1። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። እንግዲህ አንደኛ የሰውዬ ስሙ ኒቆዲሞስ ነው። I think ስሞች እንግዲህ important ናቸው። ኒቆዲሞስ ትንሽ የግሪክ ድምፅ ስም ይመስላል። I think conqueror ወይም ምንድን ነው ስሙ ድል ነሺ ነገር መሰለኝ። እስቲ I'll double check። ግን ኒቆዲሞስ ትንሽ የግሪክ ድምፅ ስም ይመስላል። ግን እሱ አይደለም important ነቱ። ይሄ ሰውዬ አንደኛ ፈሪሳዊ ነው፣ ሁለተኛ የአይሁድ አለቃ ነው። በዛን ጊዜ ልክ ሴናተር በሉት። ሴናተሮች አሁን ስንት ነው ያሉት እዚህ ሀገር? ሁለት ሴናተር በየ state ኡ 100 ናቸው አይደለም? Just like that ወደ 60 ነበሩ ይባላል። ሴኔሃድሪን ነው ምናምን የሚሏቸው። ምንም እንኳን በዚህ ዘመን እስራኤል በሮም ቅኝ ግዛት የተያዘች ብትሆንም ቅሉ in terms of በአስተዳደር ደረጃ ባህላቸውንና እምነታቸውን practice እንዲያደርጉ ፈቅደውላቸው ነበር። ስለዚህ የአይሁድ አለቃ ነው፣ ፈሪሳዊ ነው ይሄ ሰውዬ። In terms of position he's like senator በአሜሪካን ስታንዳርድ በምናይበት ጊዜ። Not only that፣ ፈሪሳዊ ማለት እንግዲህ ሐዋርያው ጳውሎስ ፈሪሳዊ ነበር። የፈሪሳዊ ልጅ መሆን አለበት። መወለድ ብቻ ሳይሆን ይሄ ሰውዬ በቃ PhD በ religion ወይም በፍልስፍና PhD ያለው እንደማለት ነው። Even አባቱ እንኳን ፈሪሳዊ ነው። በቃ he's somebody else ማለት ነው። እና በሌሊት ነው የመጣው ወደ ኢየሱስ ክርስቶስ። ድሮ ድሮ እንግዲህ በሌሊት ለምን መጣ የሚለውን ነገር በማስብበት ጊዜ ያው እንግዲህ እነዚህ ፈሪሳውያን የሚባሉት ደንበኛ የኢየሱስ ክርስቶስ ጠላቶች ናቸው። የመጀመሪያው ነገር መፍራት፣ ፈርቶ ሊሆን ይችላል፣ እታያለሁ ብሎ ፈርቶ ሊሆን ይችላል። ግን አሁን ትላንትና በማይበት ጊዜ ሌላም አመለካከት የተንጸባረቀበት ነገር አይቻለሁኝ። እሱ ምንድን ነው? Obviously Jesus ቀን ቀን በጣም busy ነው፣ በጣም busy ነው። እንግዲህ በኃጢአተኞችና በምስኪኖች ነበር የሚከበበው እና ይሄ ሰውዬ አይቷል። በኋላ እንደምናየው ያደረገውን ነገር ከጥቂት ቀናት በፊት፣ ነገር ግን ያኔ chance ላይኖረው ይችላል እና ይህን opportunity መጠቀሙ ሊሆን ይችላል። ወይም በቃ እንግዲህ እሱም ራሱ ደግሞ ቀን ቀን busy ነው ሰውየው፣ ፈሪሳዊ ነው፣ አይሁድ አለቃ ነው እና የማታውን ጊዜውን እየተጠቀመ ሊኖር ይችላል። መጣና መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ፣ በጣም ትልቅ ምስክርነት ነው የሰጠው። ከእርሱ ጋር ከሆነ በስተቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለም አለው። ማለት ያደረግካቸው ተአምራቶች authentic ናቸው፣ ሸፍጥ የለባቸውም፣ ውሸት አይደሉም ማለቱ ነው ሰውየው። እንግዲህ ሌሎቹ ምንድን ነው ያሉት? አንተ በብዙ ብኤል ነው በአጋንንት አለቃ ነው አጋንንት የምታወጣው ማለቱን አትርሱ። እና ከ60ዎቹ ውስጥ ይሄ ሰውዬ እና በኋላም ደግሞ ምስክርነትን ሰጥቷል። Even መቃብሩን እንትን በሚልበት ጊዜ ዮሴፍን ሁሉ፣ የአርማትያው ዮሴፍን ሁሉ ረድቷል። በዛን ወቅትም ይመጣል፣ ባልሳሳት ምዕራፍ 19 አካባቢ ይመስለኛል። እና እነዚህ ምልክቶች የሚችል የለምና መምህር ሆነ rabbi አለው። ይሄ ሰውዬ መምህር የሚለው ራቢ ነው። እሱን ዝቅ አድርጎ ማለት ነው። ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። አሁን እኔ እንደዚህ ብለኝ በልቤም በቃ ደስ ይለኝና አንተ እኮ በቃ ውይ እግዚአብሔር የባረከ ነው በደንብ ገብቶሃል ነበር ምለው። በጣም ግን ኢየሱስ በጣም የሚገርመው ነገር የመለሰለት መልስ ፍየል ወዲህ ቅዝምዝም ወዲያ የሚል አይነት መልስ ነው የመለሰለት። ምስጋናን ያመሰግነው አዎ አላለውም። ምን አለው? ኢየሱስም መልሶ ቁጥር 3 እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይህን
Focus ያደረገው እግዚአብሔር ስራው ላይ ነው። የመጣበትን ነገር እኮ ነው ወደ ምድር እየሰራ ያለው።
ገባኝ። አዎ። እና አንድ ድጋሚ በልቡ ሌላ ጥያቄ ነበረው ሊሆን ይችላል እንትና ኒቆዲሞስ፣ even if praise እያደረገው ቢሆንም። ሁለተኛው ነገር ደግሞ ኢየሱስ ክርስቶስ ያን ሙገሳውንና እንትኑን ወደ ጎን አድርጎ ልክ አሁን ጥቤ እንዳልከው ዋና purpose ኡ ምልክቱ አይደለም፣ ገባ ማድረጉ አይደለም። ምን አለው? በቃ አንተም የሚያስፈልግህ ይሄ ነው ማለቱ ነው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። Very powerful sentence ነው። በነገራችን ላይ ይሄ sentence እንዳልኳችሁ ቅድም ዳግመኛ ካልተወለደ የሚለው born from above ተብሎ ሊተረጎም ይችላል ይላል ግሪኩ concept ኡ ማለት ነው። እንግዲህ እውነት እውነት እልሃለሁ የሚለው እንግሊዝኛው verily verily ይለዋል። አሜን አሜን ሊባልም ይችላል። ይሁን ይሁን ማለት ነው። ይሁን ይሁን። እንግዲህ እንደነ R.C. Sproul ሲናገሩ ምን ይላሉ? በዛን ወቅት quotation ይሄ ነገር ሲጻፍ እኮ በቁጥር አልተለየ፣ ዝም ብሎ ቁጥር የተደረገ ነገር ነው እና emphasize ለማድረግ እውነት እውነት ልክ አሁን bold እንደማድረግ ወይም እንደማስመር አይነት ነገር አድርገው ነው የሚናገሩት። እና እውነት ነው ትላለሁ፣ በቃ የተረጋገጠ ነገር ነው። ሰው ነው ደግሞ ያለው እዚህ ጋር ረጅም የለ አጭር የለ አይሁዳዊ የለ ይሄ ምንድን ነው? እነዚህ ፈሪሳዊ የለ፣ ቀረጥ የሚቀርጡት ምንድን ነበር የሚባሉ ቀራጭ የለ፣ አጭር የለ፣ ወንድ የለ፣ ሴት የለ፣ ሰው ነው ያለው። ሰው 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 በቃ የአዳም ዘር የሆነ በጠቅላላ ዳግመኛ ካልተወለደ በቀር አሕዛብ ሆነ ምን ሆነ ምን ሆነ እስራኤል የሚባል ታሪክ የለም። ሰው ሰው የሆነ ሰው በቃ ከእናቱ ከሴት የተወለደ በጠቅላላ ካልተወለደ በቀር ደግሞ unless ይለዋል እንግሊዝኛው። ይሄ በቀር የሚለው excluding statement ማለት ነው።
That's the only way.
በቃ አለቀ። የእግዚአብሔርን መንግስት መግባት የሚለውን second step ሊያይ አይችልም። It's closed thing። በቃ አንድ ሰው የእግዚአብሔርን መንግስት ሊያይ የሚችለው ዳግመኛ ወይም ከላይ ከተወለደ ብቻና ብቻ ነው። ብቻና ብቻ ነው። ይሄ የእግዚአብሔር መንግስት የሚለው ቃል እዚህ ማቴዎስ ወንጌል ላይ በጣም kingdom of God ማለት ነው። የዘላለም ሕይወት የምንለው ማለት ነው። አዎ። እና ማቴዎስ ላይ በጣም አለ ይባላል። እና 3:3 በቃ በቃላችን እናስታውሱ ይህን ነገር። 3:3፣ ዮሐንስ 3:3። ኢየሱስም መልሶ እንኳን የሚለውን እንተውና እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። አሁን He was alarmed ኒቆዲሞስ። ቁጥር 4፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? On the surface በምታዩበት ጊዜ ትክክለኛ ጥያቄ ነው። ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። አንድ ነገር ግን እናስታውስና ወደዚህ ዓለም ራሱ የተወለድነው እኛ ፈልገን ነው አይደለም። It's just የእግዚአብሔር ተአምር ነው። ወላጆቻችን እግዚአብሔር በሰጣቸው ጸጋና በረከት ግንኙነት በማድረግ እነሱም ወንድ ወንድ ያግኙ ሴት ያግኙ የማያውቁም፣ ልጅም ሊፈልጉ ይፈልጉ ይሆናል፣ ይፈልጋሉ መቼም የኛ ወላጆች። ነገር ግን እኛም በተአምር ነው የመጣ ነው እንኳን የተወለድነው እንኳን የተወለድነው። እና ኒቆዲሞስ እንግዲህ he's an elite, he's an elite, he's an እስራኤላዊ፣ አንደኛ ነገር አሕዛብ አይደለም። ከዛም አልፎ ፈሪሳዊ ነው። ከዛም አልፎ የአይሁድ አለቃ ነው። እና በአንድ በኩል offended ም የሆነ ይመስላል። እና ምን አለው? አልገባውምም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን አለው። በቅንነት ስናየው ትክክለኛ ጥያቄ ነው። ትክክለኛ አዎ፣ ትክክለኛ ጥያቄ ነው።
ስጋዊ ጥያቄ።
ዳግመኛ ተወለድክ ማለት አሁን አልተወለድኩም ወይ? እሺ ተወልጃለሁ ካልከኝስ እንደገና ተመልሼ እናቴ ማፀን ወይም ሌላ ሰው ማፀን ውስጥ ገብቼ ልወለድ ነው ነው። እንግዲህ ይሄ የ Eastern religion ኖች አሉ። እንግዲህ ወይ ጥሩ በዚህ ዓለም ላይ ከሰራ ምናምን የተሻለ ሰው ሆነ ትመጣለህ ይለዋል። ክፉ ከሆንክ ደግሞ አይጥ፣ አዎ አይጥ ሆነ ትመጣለህ ይለዋል። You know what I'm saying? እና የሰው ልጅ በሆነ ልክ እንዳልከው በሆነ ሁኔታ second life እንዳለ አይነት intuition ን የሚነግረው ይመስላል። እንግዲህ ሪሊጅኖች መቼም የመጡት ከክርስትና በስተቀር ያው ከዛ በኋላ life አለ፣ የተሻለ ነገር አለ በሚል ነው፣ አይደለም እንዴ? Kingdom of God Bible intuition በ intuition የሚያውቀው። እና ግን ኢየሱስ he told ምን አለ? ቁጥር 5፣ ኢየሱስም መለሰ እንዲህም ሲል አሁንም እውነት እውነት እልሃለሁ፣ አሜን አሜን እልሃለሁ፣ verily verily፣ ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግስት ሊገባ አይችልም። አሁን ደግሞ ስለ መግባት እዛ ጋር ማየት ነበረ፣ እዚህ ጋር መግባት አደረገው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው ማለት ነው። አሁንም ይቺ በቀር የምትለው ነገር ተደገመች። አይችልም የሚለው ነገር ተደገመ። ልክ እውነት እውነት የሚለው አጽንኦት ተሰጠው የላይኛው concept ን እዚህም ጋር ደገመው ማለት ነው። እዛ ጋር ሊያይ አይችልም አለው፣ እዚህ ጋር ደግሞ ሊገባ አይችልም አለው ማለት ነው። እና he's telling እንግዲህ ሁለት ነገር ነው፣ ሁለት ነገር ነው። በኋላም እንደምናየው አንደኛው የዚህ ሰውዬ አመለካከቱ መቀየር አለበት፣ አተያየቱ መቀየር አለበት። ያ ነው evidence ኡ፣ መቀየር አለበት። ውጭ ሆነን እኛ እኔ ላላየው እችላለሁ፣ እስጢፎ ላያየው ይችላል፣ እኔን ማለት ነው፣ ማለት ጥበብን። However, sooner or later አንተ ታውቀዋለህ ጥበብህ ራስህን ማለት ነው። አስተሳሰቡ፣ አዎ አስተሳሰቡ ይቀየራል። ሁለተኛው ነገር ደግሞ nature of him ይቀየራል ራሱ፣ it's new creation ማለት ነው። ግን ይሄ የሆነ በቃላት የምትነግረው ወይም ለማሳየት የምትጥረው ነገር አይደለም።
እንደዚህ ነው እንደዛ ነው የምትለው።
አይደለም። However, በ life ላይ እግዚአብሔር እድሜ ከሰጠህና እርግጥ አሁን ለምሳሌ ከጌታ ጎን የተሰቀለው ሰውዬ በህይወት ሳይኖር ነው ዛሬ በገነት ከኔ ጋር ትሆናለህ የተባለው። He didn't demonstrate. However, እንደኛ አይነት እግዚአብሔር opportunity ለሰጠን ሰዎች ግን through our walk in life ያ ነገር ለእኛም demonstration አለው፣ ለሌሎችም የሚታይ ነገር ይታያል። ኦ ይሄ ልጅ እኮ እንዴት ነው አስተሳሰቡ ተቀይረዋል።
ዱርዬ ነበረ በፊት።
አዎ እንደዚህ ነገር ይባላል። አሁን አንድ ፍቅረ ማርያም የሚባል እኛ መስሪያ ቤት አለ እና ሲነግረኝ የሰፈር ጉልቤዎች ምናምኖች አሉ አይደለም። አንዱ ጉልቤ አንድ ጊዜ ይታሰርና እንትን ይገባል እስር ቤት። ሌባም ነው ሌባም ነው ጉልቤም ነው። ከዛ ለካ እስር ቤት ሆኖ ጌታን አግኝቷል። በተወሰነ ጊዜ ሲወጣ ጓደኞቹ መጡና እህ ሲሉት አጅሬ መዝሙር ነው የሚዘምረው።
ሌላ ሰው What's wrong with him?
ከዛ ስሙ አዎ ከዛ በኋላ እንደዚህ እንደዚህ ሲሉት ጊዜ ስሙን ጠራና ረሳሁት። Let's call him አየለ። ኦ አየለ እኮ ያኳኛው አየለ እኮ he's dead አላቸው።
ይሄን አሁን vividly አስታውሰዋለሁ ይለኛል ፍቅረ ማርያም ሁሉ ይነግረኛል። This is change ገብቷል። ድሮ አዎ ድሮ ያንን ነገር የሚያደርገው ደስ ብሎት በ drive በእንትን ነበር። አሁን ግን ያ ነገር ይጠየፈዋል። በቃ ሰውየው his አስተሳሰብ ውስጡ ስለተቀየረ አስተሳሰቡ ተቀይሯል። እንደገና nature ኡም ተቀይሯል። ፊቱና ምናምኑ ግን አልተቀየረም።
እሱም አይቀየርም፣ ይቀየራል።
አዎ።
ኢንዱስትሪ ውስጥ ገብቶ እንደገና remodel።
አዎ፣ ይሄ ከውሃና ከመንፈስ የሚለው ነገር for me it's የአንድ ሳንቲም ሁለት ገጽታ አርጌ ነው የምወስደው። ያው በ spirit በእግዚአብሔር መንፈስ በ spirit ውሃውም ራሱ በኋላም ሕዝቅኤልን በምናነብበት ጊዜ እስጢፎ ያነብልናል። However ውሃ የሚለውን ለምሳሌ ከቃሉም ጋር ልናያይዘው እንችላለን እና በቃሉና በመንፈስ ቅዱስ ልንለው እንችላለን። ግን it's just ግን ይሄ miraculous እና ከእግዚአብሔር በሆነ ነገር አንዳንዶች ምናልባት ከውሃ ጥምቀት ጋር ከጥምቀት አዎ፣ ግን ጥምቀት ዳግም ይወልዳል የሚለው ነገር ጭቅጭቅ አለ። ግን እኔ አልቀበለውም። ለማንኛውም በጥምቀት ሰው አይድንም። በጥምቀት ሰው አይድንም። ውስጡ በቃሉና በእምነት ነው የሚድነው ብዬ ነው
Convinced ሳይሆን ዝም ብሎ በመጠመቅ ሳይሆን ተጠምቆ act ማድረግ አለ።
አዎ፣ እሱ እኛም baby ሽ እንትን infant ሆኜ እኔም በ40 ቀኔ ተጠምቄያለሁኝ እኮ ምንም ነገር ሳላቅ። እና ግን ይሄ ያው የአንድ ሳንቲም ሁለት ገጽታ ነው። አንድ ሳንቲም ነው። እዚህ ጋር አንበሳ አለ፣ እዚህ ጋር ዘውድ አለ። ልክ እንደዛ እንደማለት ነው። እና ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊገባ አይችልም ብሎ እንደገና አለው። እንዴት ነው ግን ይሄ ነገር አለ። 6 ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። እኛ መጀመሪያ ከስጋ ስንወለድ ስጋ ነን። በቃ ስጋ ሲባል አካል በቃ meat ማለት ሳይሆን body በቃ ነን። በቃ body ነን። በቃ body ነን። Blood ና አጥንት flesh አለን። እርግጥም ደግሞ ሀሳብም ምንም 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 ነገር አለን ውስጣችን። አዎ፣ ከመንፈስም የተወለደ መንፈስ ነው። Very very dangerously deceive የሚያደርግ አባባል ነው። ይቅርታ አድርጉልኝና በአሁን ዘመን ከመንፈስ የተወለደ መንፈስ ነው የሚለውን ይዘው መንፈስ ነን ብለው የሚያስተምሩ ሰዎች አሉ በወንጌላውያን ቤተክርስቲያኖች ዘንድ። Very dangerous። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብለው ከመንፈስ ተወልጃለሁና ብለው መንፈስ ነኝ የሚሉ ሰዎች አሉ። Very dangerous። እኛ መንፈስ አይደለንም። እኛ መንፈስ አይደለንም። መንፈሳችን ወይም እኛ ዳግመኛ የተወለድን ሰዎች ነን። ዳግመኛ የተወለድን ሰዎች ነን። አስተሳሰባችን የተቀየረ አዲስ ፍጥረት የሆንን፣ አመለካከታችን የተቀየረ ዳግም የተወለድን፣ የእግዚአብሔርን መንግስት ያየን፣ የእግዚአብሔርን መንግስት የምንገባ ነን። ግን የምንገባው ግን ሐዋርያው ቅዱስ ጳውሎስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ላይ ተናግሮታል። የሚበሰብሰው የማይበሰብሰውን በሚለብስበት ጊዜ ነው። We will have a different kind of setting። እንዲህ body ልለው እኔ እንጃ body እንበለው ግድ የለም። We'll be different than በቃ completely different ነው የምንሆነው። Completely different የምንሆነው። ምክንያቱም አሁን ግን ሟች አሁን እኔ እንኳን ሰው ቆንጥጦኝ ራሴን ብቆነጥጥ እንኳን አይ እላለሁኝ። መንፈስ አይቆነጠጥም፣ አይዳሰስም መንፈስ ራሱ። እና it's very dangerous ይቺ ከመንፈስም የተወለደ መንፈስ ነው የምትለው። ከዛ ምን አለ?
መንፈስ እኮ ሁለት አይነት አለ። Evil መንፈስ አለ፣ evil spirit አለ፣ Holy Spirit አለ። Holy መንፈስ ማለት ወይ አጭበርባሪ ከመጣ it's not holy አይደለም ማለት ነው።
አዎ፣ ግን መንፈስ ግን አይደለንም እኛ። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ማለት it appears that ድርቅ የሚሉ ሰዎች አሉ። እኛ ዳግመኛ ተወልደናል፣ በቃ መንፈስ ነን ማለት ይሄ እኮ የሚያመለክተው የመለኮት ቁራጭ ነኝ ወደሚለው ነው። Very dangerous። አዎ፣ እና miracle ማድረግ እችላለሁ ይመጣል። I am superior ወደሚለው ይመጣል። Very ወደ ውድቀት መንገድ የሚወስድ መንገድ ነው። በጣም ትህትናን ሁሉ የሚወስድ ነገር ነው ይመስላል። ግን የሆነ መንፈሳዊ የሆንክና በቃ boost ያደረግክ ነገር ይመስላል። እና we have to be very very careful, we have to be very very careful። እኛ ዳግመኛ ተወልደንም ይቺ ወደ ኃጢአት የምታዘነብል ስጋ ሁሉ ስላለን የመውደቅ እንኳን chance አለን። We have to be very careful። ምክንያት ስጋችን ወደ ኃጢአት አዘንባይ ስለሆነ ማለት ነው።
አዘንባይ ስለሆነ።
አንድ ነገር አለ። Big topic ያነሳው ቀላል issue አይደለም። አይ ነው እዚህ appropriate ቦታ ነው ብዬ ለማለት አለፈ። ምክንያቱም ከባድ issue ነው፣ ጠለቅ ያለ ነው፣ ሰፋ ያለ ነው። አሁን ከመወለድ ጋር of course ይሄዳል። ግን እንደው ለመናገር ያህል ዳግመኛ የተወለደው ግን መንፈሳችን ነው እንጂ ስጋችን አይደለም።
አይደለም።
ይህንን stress ማድረግ ያስፈልጋል። ለምን ከዚህም ደግሞ the other spectrum የሚሄዱት ሰዎች ሰው ስጋ ነው ብለውም conclude ሊያደርጉ ይነሳሉ። ሰው ስጋም መንፈስም አይደለም፣ ሰው ሰው ነው። ሰው መንፈስ አለው፣ ምንም ጥያቄ የለውም። እና ዳግመኛ የተወለደው መንፈሳችን ነው። እዚህ ጋር ኢየሱስ ክርስቶስ እንዲናገር የፈለገው ከስጋ የተወለደ ስጋ ነው። Understand ታደርጋለህ። ከስጋ ሰው ሲወለድ ስለምናይ ማለት ነው። Same by same virtue ከመንፈስ የተወለደው መንፈስ ነው እያለ ያስረዳል። እና ዳግመኛ የተወለደው መንፈሳችን ነው። መንፈሳችን ሙት ነው እና ወደ ክርስቶስ ስንመጣ እንደገና መወለድ ያስፈልገው የሞተው ማንነታችን ውስጣዊ መንፈሳችን ነው ደግሞ የተወለደው እና እሱ መታየት አለበት። ሌላው ቀደም ስትናገር የነበረው point አንድ ሰው ዳግመኛ ሲወለድ አዲስ ፍጥረት ነው እና ባህሪ ይቀየራል። Of course ግን የባህሪ መቀየር የመንፈሳዊ ሰው ነጸብራቅ ነው እንጂ መለኪያ አይደለም። In other words በጣም የመንፈሳዊ የሆነ የተወለደን ሰው በባህሪ የሚበልጡ ብዙ ሰዎች ሊኖሩ ይችላል። እና እነዚህ ነገሮች እንዴ ultimate goal ኡ የባህሪ ለውጥ አለ። በ practice የሚለወጡ ሰዎች አሉ። ገብቶሃል? Religions፣ ብዙዎቹ religion ኖች እንደውም practice በጣም ያስተምረዋል how you behave። ግን መንፈሳዊ ሰው የለውጡ ቅድም የተባለው አዲስ ፍጥረት ስትሆን ሆነ ትገኛለህ። Through practice የሚመጣ አይደለም። ምንድነው ራስህንም ታገኝ ትገረማለህ። እኔ ራሴ ላይ የሆነ ነገር ነው እና ራሴን ከዛ ውጭ ሆኜ ሳገኘው የገረመኝ ተለውጠህ ነው የምትገኘው እንጂ practice እያደረግክ የምትሄደው ነገር አይደለም። ገብቶሃል? መልካም ሰው ሆነ ጥሩ ሰው ሆነ ራስን ታገኛለህ። የእግዚአብሔርን ባህሪ እያሳየ ትገኛለህ እና የለውጥህ የአዲስ ፍጥረት ማንነት መገለጫ ነው እንጂ ጎሉ አይደለም። እና አንዳንድ ጊዜ እፈራለሁ፣ ጴንጤ ስለሆንክ በቃ አለ አይደል ወይም ክርስቶስን ስላልተገኘ ዳግመኛ ስለተወለድክ አንተ አሪፍ ሰው ትሆናለህ ተብሎ እሱ የመንፈሳዊነት መለኪያና ጎሉ ሆኖ ይታያል እና ከእሱ diversion ነው ብዬ ነው የማስበው እና እሱን ነገሮች stress ማድረግ አለ።
ትክክል። ግን አንዳንድ ደግሞ ለምሳሌ በአይን የማይታዩ እንደ ደስታ፣ እንደ ሰላም፣ እንደ ፍቅር፣ ሁላችንም የተለያየ የፍቅር አገላለጥ እኛ ራሳችን express የማድረግ፣ ያ ሰውዬ ግን ያውቀዋል። ያ ሰውዬ ግን ያውቀዋል።
Of course ለውጡ ትልቁ ለውጡ እንደውም external ከሆነ ይልቅ ውስጣዊው ነው።
ነው።
ምክንያቱም ውጫዊ እኮ ችግር አልነበረም። አሁን ዳግመኛ የተወለደ ውስጥ ስለሆነ ውስጥ ላይ ነው change ያለው። ውስጥ ላይ ያለው change majority አንተ ውስጥ ነው። ደስታ፣ ቅድም እንዳልከው ተስፋ ማድረግ፣ ማመን፣ ገብቶሃል። እነዚህ ነገሮች ይወጣሉና በኋላ ፍሬ ያፈራሉ እንጂ አንተ ውስጥ ናቸው። ለውጡ ትልቁ ለውጥ ያለው internal ውስጥ ነው፣ እሱ ነው።
አዎ። እና አሁን ምን አለ? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ፣ ቁጥር 7 በደንብ በጣም እንትን ማለቱ ገርሞት ኢየሱስ ክርስቶስ ምን አለው? ዳግመኛ ልትወለዱ ያስፈልጋችኋል ስላልክ አታድንቅ አለው። You know ምን ማለቱ ነው መሰለህ? You know what I'm talking about ማለቱ ነው። ትንሽ ብቻ አንተ አሁን ምክንያቱም አንተ መጨረሻም ላይ እኮ ይነግረዋል። ኒቆዲሞስም 9 ቁጥር አሁን ቆይ ወደ ሕዝቅኤል 36 እንመጣለን። ግን አታድንቅ አለውና ነፋስ ወደሚወደው ይነፍሳል። ቁጥር 8 ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ እንዲሁ ነው አለው ማለት ነው። አሁን እኛ ነፋስ አናየውም እኮ፣ ዝም ብለን ራስ አቅጣጫ አለን። ከምስራቅ መጣ ከምዕራብ መጣ ምናምን እንላለን። ግን ስራውን ሰርቶ ነው የሚሄደው። ስራውን ሰርቶ ነው የሚሄደው። ለምሳሌ ዛፎቹን ያወዛውዛል። ዛፎቹን ማወዛወዝ ከሆነ ስራው፣ ስራውን ሰርቶ ነው የሚሄደው። ዝናብን ማምጣት፣ ደመናን መግፋት ከሆነ ስራውን ሰርቶ ነው የሚሄደው።
ቶርኔዶ ማምጣት ሊሆን ይችላል።
ቶርኔዶ ማምጣት ሊሆን ይችላል። ስራ ግን ድምፁን ይኸውልህ፣ ድምፁን እንሰማለን፣ ድምፁን ትሰማለህ አለው። እንዲሁም ማየትም ይቻላል። እሱን አናየውም፣ የእውነት ለመናገር ስራውን ነው የምናየው። ከወዴት እንደመጣ ወዴትም እንዴት አታውቅም አለ። እውነት እኮ ነው። እኛ ዝም ብለን ከምስራቅ መጣ ወደ ደቡብ ሄደ እንላለን፣ ግን አናውቅም። ከመንፈስ ይሄ ምን ማለት ነው? Spirituality አለው። የእግዚአብሔር ድንቅ ስራ ነው ማለት እኮ ነው። አዎ spirituality አለው። Hidden የሆነ ነገር አለው። እንደዚህ ነው እንደዚህ ነው አለው። አሁን ይህንን ነግሮት ቁጥር 9 ላይ ምን አለው? ኒቆዲሞስ መልሰው ይህ እንዴት ሊሆን ይችላል? ይሄ ግግምና ይባላል። ይቅርታ አድርጉልኝና።
ግግምና ሳይሆን አልገባውም። Don't say ግግምና አልገባውም።
ግን ኢየሱስ ክርስቶስ ምን እንዳለው ታውቃለህ? ልቡን ያውቀዋል። ቁጥር 10 ኢየሱስም መልሶ አንተ የእስራኤል መምህር ስትሆን ይህንን አታውቅምን አለው። ገብቶሃል? Immediately reveal ላይደረግለት ይችላል። ነገር ግን to certain extent ይሄ ሰውዬ የ Old Testament expert ነው። ስለዚህ አሁን ለማንኛውም ሕዝቅኤል 36 ከቁጥር ስንት ነበር ያልኩት? እስጢፍያ 16 ጀምሮ ታነብልናለህ። አመሰግናለሁ።